ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ውድ ሀገሬ ልጆች፣ ዛሬ ዶሮ በፍሬ ልሰራ ነው። አጣጥቤ ሁለት ቦታ ብቻ ነው ይቅርታ የገነጣጠልኩት። እዚህ ጋር ደግሞ ያዘጋጀሁት ቅመማ ቅመሞች ሽንኩርት በእጄ ፈቅፍቄ ነው። ይህ ነጭ ሽንኩርት፣ ቀይ ሽንኩርት ቅመማ ቅመሞች ናቸው። አሁን እዚህ ላይ ልጨማመር ነው። የጨመርኩበት ደግሞ ዘይት ዘይቱን ነው። ዘይት ዘይቱን ማለት ይሄ ነው። ውድ ሀገሬ ልጆች፣ ይሄ ነው፣ ይሄ ማለት ነው። በደንብ አይታይም፣ ይታያል መሰለኝ እንጃ። አሁንም በድጋሜ ትንሽ እጨምርበታለሁ እና ከዛ ቀጥሎ እንትን አዘጋጅቻለሁ። ይሄንን ኩሳና ድንች የብጃጅ ማለት ነው። አሁን ትንሽ ዝፍዝፍ አረግና እየበሰለልኝ ነው። ማሻላ። ያቺ ቃራ ደግሞ መዳሜን በደንብ ቅጥል እንድታረግልኝ ነው። አረ ያቃጥላል ፍሬ ነው። ከላይም ከታችም እሳት። አቤት ሽታው ልነግራችሁ አልችልም። ሽታው ይሄ ሁላችሁ ውድ የሀገሬ ልጆች፣ እንግዲህ ካሜራዬ ለምን እንደሚበራ እኔ አላቅም። ዶሮዋን እዚህ ጋር ቅመማ ቅመሞቹን ሁሉ ጨማምሬ እዚህ ጋር ደግሞ አታክልቶቹንም ጨምሬበታለሁ። ፍሬኑ ደግሞ እየሞቀልኝ ነው። አሁን ፍሬን ውስጥ ላስገባ ነው። እርግጠኛ ነኝ ቆንጆ ዶሮ ነው የሚሆነው። ከዛ ሲቀጥል ደግሞ በነጭ ሩዝ ነው የሚበላው እና እስቲ እንግዲህ እናየዋለን። ይኸው ትንሽዬ በዚህ ዘይቱን ነው ግን ዛሬ ማለት ነው። አሁን ፍሬን ውስጥ አስገባዋለሁ ማለት ነው። ይኸውላችሁ ፍሬኑ ይሄ ነው። ትንሽ ፍሬኑ ጋዙ ቶሎ እንትን አይልልኝም፣ ለምንድን አላውቅም። ፍሬኑ የቆየ ነውና አሁን ልከርነው ነው። ድጃጁ ተቃጥሎብኛል እንዴ? አልተቃጠለም። ትንሽ በጣም ቆንጆ ነው። መቅዱነስ ነው። አሁን ነጭ ሩዝ ልቀቅል ነው። ድንችና ዶሮ እኩል አይበስልም። ለምን እንደሆነ እኔ አላውቅም። ለምንድን ነው ግን?
ቆንጆ ነው። ለራስሽ ቆመሽ እየበላሽ ነው እንዴ እንዳትሉ ደግሞ እያስተካከልኩ ነው። በድጋሜ ከስር ላይ በስልልኝ ይችላል ዶሮ። በድጋሜ ፍሬን ውስጥ ላስገባው ነው። ይኸው እንግዲህ በስሎልኛል ሁሉም። አሁን ላቀራርብ ነው። ይኸውላችሁ እንዴት አባቱ ደስ እንደሚል። ይሄ ቆዳው አለው፣ አልተቃጠለም። ቆዳው ከላዩ ላይ እየተነሳ ይበላል ማለት ነው። ውድ ሀገሬ ልጆች ይኸውላችሁ መጀመሪያ ማለት ነው ይሄንን ሩዝ እንትን ነው የጨመርኩት፣ ጨውና ዘይት ነው የጨመርኩት። ከዛ አሁን ውሃ አልጨመርኩም። በጣም ገልበጥበጥ እያረኩት ነው። ግን አሁን ከዛ በኋላ ውሃ ጨምርበታለሁ። እንዴት አባቱ እንደሚጥም ልነግራችሁ አልችልም። እና መጀመሪያ ዘይትና ጨው ብቻ ነው የጨመርኩት። አሁን ውሃ ጨምርበታለሁ። መልኩ ራሱ እንዴት አባቱ እንደሚያምር ውድ ሀገሬ ልጆች። ሽንኩርት ጠብሼ ነው በዘይት በላዩ ላይ የነሰነስኩት።